የተዘረዘሩትን ባለ አምስት ነጥብ የጋራ አቋም መግለጫ አውጥተናል።
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የወሎ ነባር ሙስሊም ዑለማዎች መግለጫ ሰጥተዋል። ሁላችንም እንከታተል። Share በማድረግም ለሚመለከተው አካል እናድርሰው።
ያ የተስማማነው የደሴ ስምምነቱ ምን ደረሰ የሚለውን ዛሬ ይሄን ለመነጋገር ነውና ሁሉም ባለበት በ address መንግስትም እንዲሰማ ስለምንፈልግ የኢትዮጵያ እስልምና ጉዳይም ፕሬዝዳንቱን መስማት አለባቸውና ይሄን የማህበረሰብ ድምፅ ይሰማ ዘንድ ነው ዛሬ የተሰበሰብነው። በዚህም አማካኝነት ያው ዑለሞቻችን እዚህ ላይ መታሰብ ያለበት አንዳንድ ኃይሎች እንደሚሉት ከማህበረሰብ የሚቀርብ ቅሬታ የለም ይላሉ። ስለዚህ ይህን ማህበረሰብ ጥያቄ እንደሆነ አስበው እንዲረዱት ነው ዛሬ እዚህ የተሰባሰብነው። በዚህ መሰረት የተወሰነች የአቋም መግለጫ አለችን፣ እሷን አቅርባለሁ። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሀጂ ኢብራሂም ቱፋ፣ አዲስ አበባ። ጉዳዩ የወሎ ዑለማዎች በፌዴራል የምርጫ ቦርድ መጭበርበራቸውን ስለማሳወቅ። በደሴ ከተማና አካባቢው፣ በሰሜን ወሎ ዞንና አካባቢው፣ ወልዲያና አካባቢው፣ በደቡብ ወሎ ዞንና አካባቢው፣ በሰሜን ሸዋ ዞንና አካባቢው፣ በኦሮሚያ ልዩ ዞንና አካባቢው፣ በኮምቦልቻ ሪጂኦፖሊታን ከተማ እና አካባቢው የምንገኝ የተገፉ መሻይኮች፣ ዑለማዎች፣ ኢማሞችና አጠቃላይ የሙስሊም ማህበረሰቦች የተሰጠ መግለጫ። የጋራ አቋም መግለጫ። በወሎ ዑለማዎች ላይ በሰለፊያ ንቅናቄ በሚመራው ገፊው መጅሊስ የደረሰባቸውን ግፍና ሰቆቃ ለሰላም ሚኒስቴር አቤቱታ አቅርበው ሚኒስቴር መስሪያ ቤቱ አቤቱታችንን ገምግሞ ከፌዴራል እስልምና ጉዳይ ምክር ቤት ጋር እንዲወያዩ በማድረግ መጅሊሱ በዑለማዎች ላይ ያደረሰውን ግፍና ሰቆቃ አምኖ አሁን ምርጫ ላይ ስለሆነ አብዛኛውን ችግር በምርጫ እንፈተዋለን በሚል ለምርጫ ቦርዱ መመሪያ መስጠቱ ይታወቃል። ደረሰ የተባለውን ግፍና ሰቆቃ የበለጠ ለማረጋገጥ ከተለያዩ ባለድርሻ አካላት የተውጣጣ ልዑካን ቡድን ወደ ወሎ ምድር የግል አውሮፕላን ተከራይቶ በመምጣት በድፍን ወሎ የሚገኙ ዑለማዎችን በጎልደን ጌት ሆቴል ባደረገው ስብሰባ ከገፊው መጅሊስ የደረሰባቸውን ግፍና ሰቆቃ በስፋት አስረድተዋል። ከፌዴራል የወጣው ልዑክ የደረሰውን ግፍና ሰቆቃ በደንብ ፈትሾ በማረጋገጡ ምክንያት ችግሩን በልዩ ሁኔታ ለመፍታት በማለት ከሁሉም ወገን የተውጣጣ ሰባት ኮሚቴ ያለው በምስራቅ አማራ ከስምንቱ ዞኖች የቀረበውን የአስመራጭ ቦርድ መጭበርበር ለማስተካከል በሚል ዓላማ የምስራቅ አማራ ምርጫ አስፈጻሚ ቦርድ በ7/10/2007 በመሾም ቃለ መሐላ ማስፈጸሙ ይታወቃል። የምስራቅ አማራ ምርጫ ቦርድ ከተሾሙ ጀምሮ የተቋቋመለትን ዓላማ ለማሳካት ሲል የስራ መመሪያ፣ ማህተምና ሎጎ እንዲሰጠው ለፌዴራል ምርጫ ቦርድ በተደጋጋሚ ጥያቄ ቢያቀርብም ቀና መልስ አልተሰጠውም። ይሁንና ከ15 ቀን ቆይታ በኋላ የቦርዱ አባላት በራስ ተነሳሽነት ወደ አዲስ አበባ ወደሚገኘው የፌዴራል ምርጫ ቦርድ ጽሕፈት ቤት በመሄድ ሰኔ 20 2017 ማህተም ተረክበዋል። በሰኔ 23 2017 ደግሞ ሎጎውን የተረከበ ሲሆን የስራ መመሪያ ግን እስካሁን ሰዓት ድረስ አልተላከለትም። የተሾመውና ቃለ መሐላ የፈጸመው የህዝብ ተወካይ የምስራቅ አማራ ምርጫ አስፈጻሚ ቦርድ የተቋቋመለትን ዓላማ እንዳያሳካ ሆን ተብሎ ከላይ እስከታች ባለው የገፊው ኃይል አደረጃጀት በተቀነባበረ ሴራ 1% እንኳን ስራውን ማከናወን አልቻለም። ቦርዱ ማህተም ተረክቦ ተጭበረበረ የተባለውን የምርጫ አስፈጻሚ ቦርድ አሳታፊና አካታች መሆኑን ለማረጋገጥና ወደ ስራ ለመግባት በዝግጅት ላይ እያለ ከፌዴራልና ከክልል ምርጫ አስፈጻሚ ቦርድ ሰኔ 25 2017 በተጻፈ ደብዳቤ የምርጫ ቁሳቁስ እንዲያሰራጭ ድንገት ትዕዛዝ ደረሰው። ከፌዴራልና ከክልል የወረደውን የምርጫ ቁሳቁስ አስረክቡ ትዕዛዝ አስመልክቶ በቦርዱ ውስጥ የተወከሉት የዑለማዎቹ ወኪሎች ስራውን ያስተጓጎለው የፌዴራል ምርጫ ቦርድ በመሆኑ የተወሰነ ጊዜ ይሰጠንና የተጭበረበረውን የአስመራጮች መዋቅር የምርጫ አስፈጻሚ ቦርድ እያስተካከልን እናሰራጫለን የሚል ሀሳብ ሲያቀርቡ፣ በገፊው መጅሊስ በኩል የተወከሉት ደግሞ ቅድሚያ የምርጫ ቁሳቁስን እናሰራጭና የመካተቱን ጉዳይ በኋላ እናወራለን በማለት የተለመደ ተጨማሪ የማጭበርበር አቅጣጫ የያዘ ሀሳባቸውን አስቀምጠዋል። ስለዚህ የፌዴራል ምርጫ ቦርዱ ከጅምሩ ከዑለማዎች የገባውን ቃል ኪዳን በመካድና ስራውን እንዳይሰራ በማጉላላት የምርጫ ቁሳቁስ እንዲያሰራጭ ሰኔ 25 2017 ደብዳቤ ጽፎ ትዕዛዝ ማስተላለፉ ግልጽ የሆነ ሴራና ሸፍጥ መሆኑን ፍንትው አድርጎ ያሳያል። ስለዚህ እኛ በመላው ወሎና በተለያዩ የሰሜን ሸዋና የሰሜን ወሎ አካባቢዎች የምንኖር ዑለማዎች ከዚህ በታች የተዘረዘሩትን ባለ አምስት ነጥብ የጋራ አቋም መግለጫ አውጥተናል።
አንደኛ፣ የምርጫ ቦርዱ ከድፍን ወሎ ተውጣጥቶ ለሰላም ሚኒስቴር መንግስት በሰላም ሚኒስቴር አማካኝነት ከመጅሊሱ ጋር በተደረገው ስምምነት አሳታፊና ፍትሃዊ ምርጫ በጋራ ሆነን እናካሄዳለን በሚል የገባውን ቃል ኪዳን እንዳከብር እንጠይቃለን። ሁለተኛ፣ የወሎ ታላላቅ የዓሊማ ባለቤት የሆኑ መሻይኮች ላይ ተቋም እንገነባለን በሚል ሽፋን በሰለፊያ ንቅናቄ በሚመራው አግላዩ መጅሊስ ዛሬም የሚደርስባቸውን ግፍና ሰቆቃ እንድታስቆሙልን በአላህ ስም እንጠይቃለን። ሶስተኛ፣ በሰለፊያ የንቅናቄ ቡድን የሚመራው ገፊው መጅሊስ በምርጫው ላይ የሚደረገውን ጣልቃ ገብነት እንዲያቆም ከባለድርሻ አካላት መመሪያ እንዲሰጥበት እንጠይቃለን። አራተኛ፣ የምርጫ ቦርድ ለዑለማዎች የገባውን ቃል ኪዳን አክብሮ በተረጋጋ ሁኔታ የምርጫ ቁሳቁሱን መከፋፈል ይችል ዘንድ ከሁሉም ወገን የተውጣጣ የምርጫ አስፈጻሚ ቦርድ በትክክል በዞን፣ በወረዳና ክፍለ ከተማ ተስተካክሎ አሳታፊና ፍትሃዊ ምርጫ እንዲከናወን በታላቁ ሕዝባችን ስም እንጠይቃለን። አምስተኛ፣ ምርጫ ቦርዱ በሚያደርገው የማጭበርበር ድርጊት የሚከሰስበት የሕግ አግባብ ባለመኖሩ መንግስት የዜጎቹን መብት የማስከበር ግዴታ ስላለበት የማስተካከያ ተግሳጽ ወይም መመሪያ እንዲሰጥልን እንጠይቃለን። ሰላማዊ፣ ፍትሐዊና ሚዛናዊ ምርጫ ለዜጎች ሰላምና ነጻነት ወሳኝ ሚና አለው። ከወሎና ከሰሜን ሸዋ አካባቢ የተውጣጡ ዑለሞች ድምፅ ነው። ሰኔ 27 2017 ደሴ።
የነባሩ እስልምና እምነት ተከታይ የሆናችሁ በሙሉ share እያደረጋችሁ ለሚመለከተው አካል እንድታደርሱ እና ሁላችንም በያለንበት ትክክለኛውን ምርጫ እንዲካሄድና አህለሱና ወልጀማዓው ነባሩን ቦታውን እንዲይዝ ሁላችንም ኃላፊነታችንን እንወጣ መልእክታችን ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።